ሰላም ውድና የተከበራችሁ የ YouTube channel ተመልካቾች ሁላችሁም፣ ዛሬ ይዤላችሁ የመጣሁት መረጃ በጣም ወሳኝ ስለሆነ መጀመሪያ subscribe እያደረጋችሁ ከዛ ቪዲዮ like ብላችሁ እስከ መጨረሻ ድረስ እዩት። ያመጣሁላችሁ መረጃ ምንድን ነው፣ ለማን ነው የሚጠቅመው የሚለውን ነገር አብረን እናያለን። እሺ፣ ስራ ለመቀጠር ወይም የሆነ ማስታወቂያ ወጥቶ ለእሱ ለምትፈልጉት CV ያችሁን ወይም ያላችሁን document ለመላክ ፈልጋችሁ ወይም በትምህርት ከአንዱ ወደ አንዱ ለመላላክ ፈልጋችሁ ብቻ የሆነ ይሁን PDF ኣችሁ በጣም ትልቅ ሜጋባይት ይዞባችሁ እሱን ወደ ትንሽ ወይም ለማሳነስ ከፈለጋችሁ እንዴት አድርጋችሁ ማሳነስ እንደምትችሉ እኔ ያሳያችኋለሁ ማለት ነው። ከዚህ በኋላ ከዚህን ያህል ሜጋባይት በታች፣ ከዚህ በላይ፣ ከዛ በታች የሚባል ነገር የለም። መድኃኒቱ ይኸው አብረን እናየዋለን። እሺ፣ እንዴት አድርገን ነው ትልልቅ ሜጋባይቶችን ወይም ትልልቅ ፋይሎችን እኛ ወደምንፈልገው አውርደን እንትን ማድረግ ያለብን፣ ማስቀመጥ ያለብን የሚለውን አሳያችኋለሁ ማለት ነው። እናንተ ብቻ እዚሁ ቤተሰቡ ናችሁ ቆዩ። እሺ፣ አንደኛ በሁለት አይነት መንገድ ነው የምናያቸው። አንደኛ በ application መልክ፣ ሁለተኛ ደግሞ ባለን በ browser ኣችን ገብተን search አድርገን በምንጠቀመው website አማካኝነት ነው ማለት ነው። ስለዚህ ፋይላችን ስልካችን ላይ መኖሩን check እናደርጋለን። ከዛ በኋላ ለመመዝገብ ስራ ለመመዝገብ ከሆነም ወደሆነ website input አድርገንም ከሆነ እሱ large ሆኖ የሚያስቸግረን ከሆነ፣ by the way ፋይልም ብቻ አይደለም ፎቶም፣ ሌሎችም ነገሮች እንደዚሁ small ማድረግ ከፈለጋችሁ comment ላይ ጻፉልኝ፣ እነግራችኋለሁኝ። እሺ፣ መጀመሪያ ወደ application ኑ እንሂድ። እሺ፣ application ኣችንን የምናገኘው Play Store ላይ ነው። ከዛ large file compressor ወይም PDF compressor ብለን search እናደርጋለን ማለት ነው። ከዛ PDF compressor የሚል አለ። ከዛ ወርደን ወደ ታች ምን የሚል አለ? PDF compress PDF file የምትላለች ወደ 5 ሚሊዮን 4.7 ያላት እቺ ማለት ነው። ወይም ላሳያችሁ አያት እቺ ማለት ነው። ይችን እናንተ download ታደርጓታላችሁ ማለት ነው። ልክ እንደዚህ install ታደርጓታላችሁ ስልካችሁ ላይ። በነገራችን ላይ ይህን የምታደርጉት ያው በ data ትንሽ ነች፣ በ data ማድረግ ትችላላችሁ፣ በዋይፋይም ከፈለጋችሁ ማድረግ ትችላላችሁ። ይህን compress የሚለውን ካወረዳችሁ በኋላ ምንድን ነው የምታደርጉት? ቀጥታ ስትከፍታላችሁ እንደዚህ compress የሚል ምርጫ ይመጣላችኋል። ከዛ ምንም የሚያስቸግር ነገር የለውም። Select የሚል ይመጣል። ከዛ select ካደረጋችሁ በኋላ ምንም አይነት quality አይቀንስባችሁም ማለት ነው። Upload file በዚህን ያህል compress ላድርግላችሁ ይላችኋል። ምንም የሚያስቸግር ነገር የለውም። እናንተ ብቻ አስገብታችሁ መጠቀም ትችላላችሁ ማለት ነው። ከዛ መጨረሻ ላይ የምትፈልጉትን አይነት ታገኛላችሁ ማለት ነው። እሺ፣ ይህን ተጠቅማችሁ ይህም ደስ የማይላችሁ ወይም የማያሳንስላችሁ አይነት ከሆነ በእርግጠኝነት በደንብ ያሳንሳል። ግን ለእናንተ አጥጋቢ ካልሆነላችሁ ወደሚከተለው አብረን እንሄድ እስኪ። Website ኣችን ላይ ባለን browser እንገባለን። ለምሳሌ እኔ የምጠቀመው Chrome ነው። Chrome ጋር እገባለሁኝ። ልክ Chrome ጋር ከገባው በኋላ ምንድነው search የማደርገው? Small PDF ብዬ smallpdf.com ብዬ search አደርጋለሁ ማለት ነው። ይኸው እንደምታዩት smallpdf.com ብላችሁ search ታደርጋላችሁ። PDF or PDG ብትሉት ያው ተመሳሳይ ነገር ያመጣላችኋል። ከዛ ልክ search ካደረጋችሁ በኋላ ባላችሁ browser ብያችኋለሁ። Opera ሊሆን ይችላል። ማንኛውም ባላችሁ በፈለጋችሁት እናንተ ያወርድላችኋል ማለት ነው። እሺ፣ ልክ እንደዚህ ከገባችሁ በኋላ search አድርጋችሁ ከገባችሁ በኋላ ምን ያመጣላችኋል ማለት ነው። እንደዚህ የራሱን platform ኡን ያመጣላችኋል ማለት ነው። ልክ እንደዚህ ከመጣ በኋላ ወደ ታች ትወርዳላችሁ። ይኸው እንደምታዩት drop file or upload የሚል ነገር አለ። ከዛ most popular PDF tools ብሎ ምንድን ያደርግልናል ማለት ነው። PDF to Word እንዴት መቀየር እንደምንችል እዚሁ ራሱ ተመልከቱት። እንግዲህ ደስ የሚል ጥቅም አለው ማለት ነው። ሌላ ተጨማሪ ጥቅም PDF ኣችንን ወደ Word መቀየር እንችላለን ማለት ነው። እዚሁ ላይ አስገብተን ራሱ መሀሉን touch አድርገን ለምሳሌ እኔ ልንካው፣ ከዛ choose files ይለኛል። ፋይል መርጬ ወደ PDF ን ወደ Word መቀየር እችላለሁ ማለት ነው። ስለዚህ አንድ ጥቅም ያዙ እንግዲህ በጣም ጥሩ ጥሩ ጥቅሞች አሉት። ከዛ merge PDF አለ።
Merge PDF ማለት ምን ማለት ነው? ብዙ አይነት PDF ኦች ቢኖሯችሁ እና ሀሳባቸው ወይም የያዙት content ተመሳሳይ ቢሆን እናንተ ወደ አንድ መጠቅለል ብትፈልጉ ይኸው merge PDF የሚል አለ። እነሱን collect አድርጋችሁ ወይም select አድርጋችሁ በአንድ combine ማድረግ ወይም mixed ማድረግ ትችላላችሁ ማለት ነው። እሺ፣ ከዛ ውጭ ደግሞ JPG to PDF የሚል ነገር አለ። JPG፣ JPN፣ PNG፣ GIF ምናምን የሚባሉ ነገሮች አሉ። እነዚህ የ resolution አይነት ናቸው። Resolution ማለት ምን ማለት ነው? ቀጥታ ስትከፍቱት ያለው size ማለት ነው። Length plus width ኡ የእሱ size ነው ማለት ነው። በጣም JPG እና GIF የሚባሉት ያው HD format ናቸው። እነሱ በጣም አሪፍ ናቸው። ወደ እነሱም ከፈለጋችሁ ቀይርላችኋለሁ ነው የሚላችሁ። ከዛ ሌላ በጣም ወሳኝ የሚባል ደግሞ ጥቅም አለው። የሰራችሁትን PDF ወይ ያዘጋጃችሁት PDF ካለ ራሱ፣ የራሳችሁ document ካለ ራሱ እዛ ላይ ፊርማችሁን ከፈለጋችሁ signature ማስቀመጥ ወይ sign PDF የሚል አለ። እሱን ማስቀመጥ ትችላላችሁ ማለት ነው። ከዛ ውጭ ደግሞ ሌላ ተጨማሪ ጥሩ ጥቅም ያለው ምንድን ነው ማለት ነው? Edit ማድረግ እንችላለን። ለምሳሌ ያዘጋጀነው PDF ወይም ያለን ለትምህርትም ሊሆን ይችላል፣ ለሌላ ነገር ነግሬያችኋለሁ። እንደፈለጋችሁ እዛ ጋር ገብታችሁ የተበላሸባችሁ ነገር ካለ እሱን edit ማድረግ እንደምንችል add text, shape, image and freehand annotation to your PDF ይላል። ስለዚህ ገብተንም እንደፈለግን መቀያየር እንደፈለግን ማድረግ እንችላለን። እሺ፣ ወደ ዛሬው target ኣችን ስንመጣ compress PDF የሚል አለ። Reduce the size of your PDF without losing quality ነው። አስባችሁታል? 30 ሜጋባይት የነበረ PDF ወይም ከዛ በላይ የነበረ PDF ወደ አንድ ወይም ዜሮ ነጥብ ምናምን ወይም በኪሎባይት ሲያስቀምጥልን በጣም ጥሩ ነገር ነው። አንደኛ ከጥቅሞቹ አንጻር አንደኛ ስልካችን ብዙ space ይቀንስልናል ማለት ነው። ሁለተኛ ደግሞ quality ውን ሳይቀንስ ማስቀመጡ ለእኛ satisfaction አለን ማለት ነው። ስለዚህ እናንተ ይህንን በደንብ ትጠቀሙበት ብዬ ይዤው ስለመጣሁ ነው። ብዙ ሰው ስለሚቸገር ስለማይ እና ብዙ ሰው እንደሚታወቀው እንዴት አድርጎ መቀነስ እንዳለበት ያው አያውቅም። ዝም ብሎ ያንኑ ይዞ transfer ማድረግ ብቻ ነው፣ ከአንዱ ወደ አንዱ ብቻ ይላላካል እንጂ እንዴት አድርጎ ያንን አሳንሶ ያለውን space መቀነስ እንደሚቻል። በነገራችን ላይ ይህ የሚጠቅመው ለሁሉም ሰው ነው። PDF ለመላላክ ብቻ አይደለም። ስልካችሁ ውስጥ ያለ ብዙ አይነት ፋይል ሊኖር ይችላል። ያንን ፋይል በ small size አድርገን እንደነበረ ማስቀመጥ እንድንችል ሁሉ ይጠቅመናል ማለት ነው። ስለዚህ ዛሬ የምንጠቀመው ይህን ነው ማለት ነው። ይህንን ምን እናደርገዋለን እኛ? Compress PDF የምትለዋን ቀጥታ እንነካታለን ማለት ነው። እሷን ስንነካት ምንድነው የሚፈጠረው? Choose files ይለናል። ስለዚህ choose files ካለኝ ፋይል መርጥለታለሁ ማለት ነው። Allow የሚል ነገር ይመጣላችኋል። Allow allow ትሉታላችሁ። ከዛ ፋይል እንደዚህ ያስመርጣችኋል ያለበትን ቦታ ማለት ነው። ከዛ እኔ ፋይል ካለኝ እዚች ጋር ያመጣልኛል ማለት ነው። እሺ፣ ለምሳሌ ከእነዚህ ፋይሎች PicsArt ለምሳሌ ያዘጋጀሁት art አለ። እሱን upload እያደረገልኝ ነው። ትንሽ ያቆያችኋል upload ለማድረግ እንደዚህ large file ካላችሁ ወይ ትልልቅ ፋይል ካላችሁ ማለት ነው። ልክ እንደዚህ እንትን ብሎ ከጨረሰ በኋላ size ኡን እንዴት እንደሚያስቀምጥላችሁ ታያታላችሁ። አሁን 2.88 ሜጋባይት ነበረ estimated። አሁን እናንተን ያስመርጣችኋል። ይኸው አስቡት እንግዲህ 75% good quality ኑሮት estimated 702 ኪሎባይት አድርጎ ያስቀምጥልኛል ማለት ነው። ስለዚህ በጣም አሪፍ ነው ማለት ነው። High quality ያለው PNG፣ JPG የሚለውን ነገር እናንተ እንደፈለጋችሁ ማስቀመጥ ትችላላችሁ። ግን good quality ድረስ ያስቀምጥላችኋል ማለት ነው። ለምሳሌ ይህንን click ካደረጋችሁ በኋላ compress strong ስትሉት compress ያደርግላችኋል ማለት ነው። ወደዚህ ይቀይርላችኋል ማለት ነው። በጣም አሪፍ ነገር ነው። ስለዚህ እናንተ ተጠቀሙበት። ለእናንተ ብዬ ነው ይዤ የመጣሁት ማለት ነው። እንደዚህ አይነት ነገሮች ሊመጡ ይችላሉ። እናንተ እንትን ትሉታላችሁ ማለት ነው። እንደዚህ pro የሚል ነገር አለው። አሁን ይሄ pro የሚለውን ነገር ታስወግዱታላችሁ። ምክንያቱም እሱ ያው ለ premium ገንዘብ ምናምን ክፍያ ስለሚጠይቅ ነው። ስለዚህ basic compression ብላችሁ basic compression ታደርጉታላችሁ ማለት ነው። ማንኛውንም ፋይል እንደዚህ አድርጎ አውርዶ ቁጭ ያደርግላችኋል። በጣም ቀላል ነው። ሌላ ሀሳብ አስተያየት ካላችሁ ደግሞ እንዲሁ ሀሳብ አስተያየታችሁን እቀበላለሁ። እዚህ ጋር ይኸው download file የሚል አለ። Download ታደርጉታላችሁ። ከዛ ወደ Google Drive ከሆነ ደግሞ Google Drive ላይ ያስቀምጥላችኋል ማለት ነው። Google Drop Dropbox የሚልም ካለ backup ነገሮች ናቸው። እነሱ ጋር ማስቀመጥ ከፈለጋችሁ ማስቀመጥ ትችላላችሁ። እዚሁ ላይ እንዳለ ደግሞ edit ማድረግ ትችላላችሁ። ያንን ቅድም የነገርኳችሁን በሙሉ እዚሁ ላይ እንዳለ ይህንን ፋይል መጠቀም ትችላላችሁ ማለት ነው። ስለዚህ እነዚህ የመሰሉ ጥሩ ጥሩ ነገሮች አሉት። ማንም ሰው መጨናነቅ የለበትም። ትልልቅ ፋይል ሊኖረው ይችላል፣ ግን እንደዚህ አድርጎ ማሳነስ ይችላል። ስለዚህ ለዚህ ቪዲዮ ብዙ like ያስፈልገዋል። Like አድርጉት። Subscribe ያላደረጋችሁ ደግሞ ቀጣይ ጥሩ ጥሩ ነገሮች እንዳያልፏችሁ ይጠቅማችኋል። Subscribe አድርጉና የደወል ምልክቷን on አድርጓት። የሚለቀቁ ቪዲዮዎች I hope በደንብ እንደሚጠቅማችሁ እርግጠኛ ነኝ። መቼ ምን እንደሚለቀቅ ስለማታውቁ subscribe አድርጉ። ከዛ ቪዲዮን ደግሞ like ብታደርጉት ሌሎች ሰዎች እንዲደርስ ይረዳል ማለት ነው። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። ቀጣይ እስከምንገናኝ ድረስ ይመቻችሁ። Bye bye።